አዲስ 1879።
ይህ የአዲስ 1879 የራስጌ ማስታወሻ ነው። ጥር 14 ቀን 1970 ዓመተ ምህረት በዚያድ ባሬ የሚመራው የሶማሊያ ጦር በባቢሌ በኩል የኢትዮጵያን የጦር ሰፈር ለመውረር ጥቂት ኪሎ ሜትሮች ብቻ ቀርተውታል። የኢትዮጵያ ሰራዊትም እጅ ለመስጠት ተዘጋጅቷል። የዚያድ ባሬ ዕቅድ ሰፊ ነበር። የሶማሊያ ጦር የኢትዮጵያንን የጦር ሰፈር ተቆጣጥሮ አውሸሪፍን፣ ባቢሌ ከተማን ተቆጣጥሮ ሐረር ከተማን አልፎ ድሬዳዋ ከተማን ለመያዝና ከተሳካም አዋሽ ወንዝን አልፎ ናዝሬት ከተማን ለመያዝ አቅዷል። ለዕቅዱ መሳካትም በቅድሚያ የኢትዮጵያውያንን የጦር ሰፈር በቀኝና በግራ መክበብ ነበርና ወደ ኢትዮጵያ ሰራዊት ሰፈር ገሰገሰ። የኢትዮጵያ የጦር አዛዦች ተስፋ ቆርጠዋል። የኢትዮጵያ ሰራዊት እዚህ ቦታ ላይ ታንክ እንኳ አልነበረውም። ከኋላ ያለው የኢትዮጵያ ሰራዊት በንፋሰ ድምፅ በሚሰጠው ትዕዛዝ መሠረት ከኋላ መድፍ ይተኩስ ነበር። ይሁንና ውጤታማ አልነበረም። የሶማሊያ ጦር በታንክና በእግረኛ ጦር ተደራጅቶ የኢትዮጵያን ሰራዊት የጦር ሰፈር እየጣሰ ገባ። በአንድ የሶማሊያ ታንክ ላይ 8 ወታደሮች አሉ። እግረኛው ከፊት ተሰልፎ ወደ ኢትዮጵያ ሰራዊት እየተኮሰ የመጣው ሰራዊት ከፍተኛ ቁጥር ያለው ነበር። የሶማሊያ ጦር በእግረኛም በከፍተኛ የጦር መሳሪያም ደረጃ የተደራጀ ነበር። በዚህ ጊዜ የኢትዮጵያ ሰራዊት ወጥመድ ውስጥ ገባ። መውጫ መንገድ የለውም። የብርጌድ አዛዦችና ሰራዊቱ ማፈግፈግ እንኳን አይችሉም። ተከበዋል። ያለው ምርጫም ለጠላት ጦር እጅ መስጠት ወይም ያለ ውጤት ማለቅ ነበር። በእርግጥ የጠላት ጦር በዚህ አካባቢ ያለውን ሰራዊታችንን ደምስሶ አልፎ እንዳይሄድ ሊከለክለው የሚችል ኃይል አልነበረም። ለሰራዊታችን ይህ ወቅት ፈታኝና ሞት ወይም ድል ነበር። በዚህ ወቅት ጀግናው አሊ በርኬ የማንንም ትዕዛዝ ሳይጠይቅ ከተፋፋመው ጦርነት መሃል አልፎ ወደ ጠላት ታንኮች ተጠግቶ ታንኮቹ ላይ በክላሽ ይተኩስ ነበር። ነገር ግን የሚተኩሰው ጥይት ታንኮችን መትቶ ነጥሮ ወደ ሌላ ይመለሳል እንጂ ታንኮቹ ላይ ምንም ጉዳት አላደረሰም። አሊ በርኬ በድርጊቱ ተናደደ። አነጣጥሮ ታንኮችን ይመታል፣ ግን ታንኮቹ ላይ ምንም ጉዳት አይደርስም። ከዚህ በኋላ ወደ ብርጌዱ አዛዥ ወደ ኮሎኔል ገበየሁ ሄደ። የፈጸመውንና ያጋጠመውን ችግር ነገራቸው። ኮሎኔል፣ ታንክ እንዴት ባለ መሳሪያ ነው የሚመታው ብሎ ጠየቃቸው። አሊ በርኬ ታንክ ሊመታ የሚችለው በእጅ ቦምብ፣ የታንክ ጥይት ወይም መድፍና ሌሎች ከባድ መሳሪያዎች እንጂ የትኛውም ጠመንጃ ታንክን ሊጎዳ አይችልም አሉት። አሊ በርኬም ተጣደፈ። በልህና በድፍረት እሺ ይሁን፣ የእጅ ቦምብ ይስጡኝ፣ በእጅ ቦምቡ እንዴት እንደምተኩስበት ያሳዩኝ አለ። አሊ እልህ፣ ቁጭት በተዘበራረቀው ንግግር ጥያቄውን አቀረበ። የእጅ ቦምብ አይተኮስም፣ ግን ቀርቦ በጥንቃቄ በመወርወር ማጋየት ይቻላል አሉ ኮሎኔል ገበየው። አሊም በተጣደፈ ሁኔታ የእጅ ቦምቡን እንዴት ነቅሎ መወርወር እንዳለበት እንዲያሳዩት ጠየቃቸው። ኮሎኔል ገበየሁም የአሊን ጥያቄ በፍጥነት መለሱለት። የእጅ ቦምቡን አጠቃቀሙን ካሳዩት በኋላ 3 የእጅ ቦምብ ሰጡት። አሊ በርኬም ኮሎኔል የሰጡትን ቦምቦች ይዞ እልህና ፍጹም ቆራጥነት በተሞላበት መንፈስ እሳት በሆነው ጦርነት ውስጥ ተሽሎክልኮ አንድ ታንክ አጠገብ ደረሰ። አንዱን ቦምብ ወረወረበት። ታንኩም በእሳት ጋየ። እንደምንም ተሽሎክልኮ ሁለተኛው ታንክ ላይ ሁለተኛዋን ቦምብ ወረወረ። ያም ታንክ ጋየ፣ ነደደ፣ ከዚያም በእጁ የቀረችውን አንድ ቦምብ ደግሞ ሦስተኛዋ ታንክ ላይ ወረወረ። እሱም ጋየ። በዚህ ሁኔታ ሦስቱን ታንኮች አሊ በርኬ የእሳት እራት አደረጋቸው። ሦስቱ ታንኮች ውስጥ የነበሩ ወታደሮች ከነታንካቸው ተቃጠሉ። ያላሰበውና ያልጠበቀው ጥቃት የተፈጸመበት የሶማሊያ ሰራዊት ተኩስ አቁሞ ወደ ኋላ መሸሽ ጀመረ። አሊ በርኬ ወደ ኮሎኔል ገበየሁ እየሮጠ ሄደ። ሌላ የእጅ ቦምብ ተቀብሏቸው እየሮጠ ተከተላቸው። ሁለት የጠላት ታንኮች ወደ ኋላ እየሸሹ ባለበት ወቅት ጥሻ ገደል ውስጥ ተገልብጠው ተቃጠሉ። ውስጡ የነበሩ የሶማሊያ ወታደሮችም ከነታንካቸው አመድ ሆኑ። የሶማሊያ ጦር በደረሰበት ጥቃትም ወደ ኋላ ሸሸ። አሊ በርኬ አምስቱን የጠላት ታንክ በዚህ ሁኔታ ካቃጠለ በኋላ በሰራዊታችን ውስጥ ከፍተኛ መነቃቃትንና ተስፋን አለመለመ። ሰራዊታችንም በቆራጥነትና በጀግንነት የጠላትን ዱካ መከተል ጀመረ። ሰራዊታችን ድልን እየተቀዳጀ ሄደ። አሊ በርኬ የሰራዊቱን የቆራጥነት፣ የጀግንነት መንፈስና የድል አድራጊነት ስሜት አንድ አፍታ አተኩሮ ካስተዋለ በኋላ በትውልድ መንደሩ ዝሆንና አንበሳ ገድሎ እንደሚፎክረው ሰራዊቱ መሃል እንጣጥ ቡርቅ እያለ መፎከር ጀመረ። የበርኪ ቱቾ ትንሹ ጀግና የወንድሞቹን ደም ተበቀለ ገና። ብልሁ ገበየው ሰጠኝ አሰማምሮ፣ ሙለታ ላከኝ አንደርድሮ፣ ጠላትን አመድ እንዳደርገው ብሎ አዋርጄ ሞቱን አፈጠንኩት ቶሎ እያለ ፎከረ። አውሸሪፍ በሚባለው የጦር ግንባር ላይ ቀን ከ6 ሰዓት ጀምሮ እስከ 9 ሰዓት ለ3 ሰዓት የፈጀ ጦርነት ነበር የተካሄደው። በዚህ ከፍተኛ ጦርነት ላይ በብዙ ሺህ የሚቆጠሩ ሰራዊቶቻችን ተሰውተዋል። በጠላት ጦርም ላይ የደረሰው ጉዳት ቀላል አልነበረም። በዚህ ጦርነት አሊ በርኬ በፈጸመው አኩሪ ተልእኮ በጀግንነቱ የሰራዊቱ ጦር አዛዥ በሙሉ እጅግ ተደሰቱ። የአሊን ቆራጥነት፣ ደፋርነትና ጀግንነት አደነቁ። በየተራ አሊን እያቀፉ በመሳም ደስታቸውን ገለጡ። ሰራዊቱም አሊን ተሸክመው በሆታና በዘፈን የአሊ ጀግንነትን አሞጋገሱ፣ ተደሰቱ። ጠላትን ድባቅ ለመምታት ሰራዊቱ በቆራጥነት ተነሳሳ። የሀገሩን ዳር ድንበር ለማስከበር ዳግም በልቡ ቃል ገባ። የአሊን ጀግንነት እንደ ሰንደቅ ሰንቀው በድል አድራጊነት ሐሴት አደረጉ። ጀግናው አሊ በርኬ ቱቾ ድንቅ ታሪክ የሠራ የኢትዮጵያ የቁርጥ ቀን ልጅ ነው። የጀግናውን የአሊ በርኬ ቱቾን ታሪክ ኢሳይያስ ሆርዶፋ ጻፈው። ጥሩ ወርቅ ካሳ ደግሞ ተረጎመችው። በእውነተኛ ታሪክ ላይ ተመስርቶ የተጻፈውን የጀግናውን የአሊ በርኬ ቱቾን መጽሐፍ እንድታነቡት ጋብዘናችኋል። የአሊ ጀግንነት፣ ቆራጥነት፣ አይበገሬነት፣ ለሀገር የተከፈለ መሥዋዕትነትን ትረዳላችሁ። ጀግናችን አሊ በርኬ ላረክልን፣ ለሠራኸው፣ ለፈጸምከው ታላቅ ጀብድ በሙሉ እናመሰግንሃለን። ክብርና ምስጋና ይገባሃል። አሊ በርኬ ይህን ያደረገው ለግል ጥቅሙ አይደለም፣ ለሀገሩ ለኢትዮጵያ ሲል ነው። አሊ ለኢትዮጵያ የከፈለው ታላቅ ታሪክ ሁሌም ይወሳል። ሁላችንም አሊ ትናንት ለሀገሩ በጦር አውደ ውጊያ ውድ ሕይወቱን ሳይሳሳ ሰጥቶ ጠላትን አርበድብዶ መልሷል። እኛ ደግሞ በዘመናችን በዚህ ወቅት በእውቀታችን በተሰማራንበት የሥራ መስክ ሳንሳሳ ሳንለግም ለኢትዮጵያ እንስራ። ጠላታችን የሆነውን ድህነትን እናንበርከክና እንደቁሰው አሸት እናርገው። ይህን የምናደርገው ግን አንድ ሆነን በህብረት ኢትዮጵያ ላይ ስንሰራ ነው። አንድ ከሆንን ድህነትን እናጠፈዋለን። አንድ ከሆንን ሀገራችንን ማንም አይደፍራትም። ለአንድነታችን ክብር ሁሌም ሕይወታቸውን ሰጥተው ያለፉ ጀግኖቻችንን እጅ ነስተን እናመሰግናቸዋለን። እናንት ጀግኖቻችን እናመሰግናችኋለን ብለናል። አቤት ጀግኖቻችን የሰሩት ሥራ እኮ ድንቅ ነው። ለአንድ ኢትዮጵያ ብለው ውድ ሕይወታቸውን ሰጥተው አልፈዋል። እንዲያ የተከፈለልን እኛ ግን ዛሬ በብሔር ተቧድነን በዘረኝነት ማጥ ውስጥ ገብተን ኢትዮጵያን የምታክል ትልቅ ሀገር ይዘን እኛ ጠበን ሀገር ማልማቱን ትተን በቡድን እያሴርን በሴራ ውስጥ ተከበን እንገኛለን። ወገኖቼ ይሄ አያዋጣንም። ኢትዮጵያ ገና ያልተነካች ሀገር ነች። እናልማት፣ ከፍ እናድርጋት። ለቀጣዩ ትውልድም የሚበጅ ነገር ሰርተን እናስረክብ። አሊያ ግን በትውልድም በታሪክም ተወቃሽ እንሆናለን። መማር ማለት ለሀገር ትልቅ ነገር መስራት ማለት ነው። ለሀገራችን ትልቁን ነገር እንስራ። ለእኔ ብቻ ሳይሆን ለሀገር የሚጠቅም ነገር እናስብ። አይ እየሰራን ነው ባክህ፣ ሌላውን ነገር ተወው፣ ሁሉን ነገር በድል እንወጣዋለን ስትሉን ደግሞ ኮራን። እናመሰግናለን። ይህን ታሪክ ለወዳጅ ዘመዶ ያጋሩ። ከዚያም የሚለውን የጣት ምልክት እንደተለመደው ነካካካካካ አቤት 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 ነካካካካካ ማድረግ እንዳይዘነጉ።
አዲስ 1879።